ሰላም ሰላም ውድ የፋኖስ ኢትዮጵያ ተማሪዎች እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁትኝ በክፍል 3 የአማርኛ ፊደሎችን ከተ እስከ ኘ ያሉ ፊደሎችን ነው ይዤላችሁ የመጣሁት። ሁሌም እንዳልኳችሁ ያው ከመጀመሪያው ጀምራችሁ ነው ለምታጠኑ የምመክራችሁ። ከክፍል 1 ጀምራችሁ ክፍል 2፣ ክፍል 3 እያላችሁ ተከታተሉ። እንዲሁም ደግሞ subscribe እና share፣ like፣ comment ም እያደረጋችሁ መጀመሩ ትምህርቱን ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት እንደነገርኳችሁ ከተ እስከ ኘ አምስቱን ፊደሎች በጣም ቀላልና ለአያያዝ በጣም ቀላል እጅግ ቀላል ናቸው። ግን እንዲሁ ሲያዩዋቸው ከባድ ይመስላሉ ለመጻፍም ለመያዝም፣ ግን በቀላል መንገድ አሳያችኋለሁ። ተከታተሉ። እሺ በመጀመሪያ እናንባቸው እንቁጠራቸው ማለት ነው። ተ ተ እንጀምራለን። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ከፈጠንኩባችሁ ያው ቪዲዮን ያቆማችሁ ትጽፋላችሁ ማለት ነው። እሺ ቀጣይ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። አሁን እነዚህን ያየናቸው ተና ቸ የሚባሉ ፊደሎች ልዩነታቸው አንድ ነገር ብቻ ነው። ሌላው ነገር ከተ እስከ ቶ ከቸ እስከ ቾ ተመሳሳይ ነው። አንድ ነገር ብቻ ነው ልዩነታቸው ምንድን ነው? ተ ከተባለ ከላይ ካናቱ ላይ ሰረዝ የለውም ማለት ነው። ቼ ደግሞ ይሄ ሰረዝ ተጨምሮለታል። ቱን ስትወስዱ ይኸው ቱ ከላይ ሰረዝ ቢኖረው ቹ ይሆን ነበር ማለት ነው። ቲም በተመሳሳይ ከላይ ሰረዝ የለውም፣ ቺ ግን አለው ከላይ ሰረዝ። ሁሎችንም ይዋቸው ታ፣ ቻ፣ ቴ፣ ቼ፣ ት፣ ች፣ ቶ፣ ቾ። ስለዚህ በዚህኛው በላይኛው ሰረዝ ብቻ ነው የሚለያዩት ሙሉ እስከ ቤተሰቦቻቸው ማለት ነው። ቀጣይ እንቀጥል። ሀ ሀ ብዙሃኗ ማለት ነው። ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እንግዲህ ጠቅላላ ስንት አይነት ሀዎች አሉ? በቀጣይ የምናያቸው ሆኖ ይችም አንዷ የሀ አይነት ነች፣ ሀ ማለት ነው። ከዛ ማነች? ነ ነ ኑ ኒ ና ኔ ን ኖ። እሺ መጨረሻ ላይ ኘ ኘ ኙ ኚ ኛ ኜ ኝ ኞ። አሁን እነዚህን ሶስቶችን ፊደሎች ደግሞ ሀ ነ ኘ እነዚህን ሶስቶችን በቀላል መንገድ አመሳስላችሁ መያዝ ትችላላችሁ። ተመሳሳይ ነው፣ የሆነ ነው ልዩነታቸው። መጀመሪያ ማንን ትጽፋላችሁ? ነ። ነን ከጻፋችሁ በኋላ ኘ ለማድረግ ልክ እንደ ቅድሙ ከላይ ሰረዝ ማድረግ ነው ኘ ለማድረግ። ሀ ለማድረግ ደግሞ ከላይ ሳይሆን ሰረዝ የምናደርገው የት ላይ ነው? ከዚች ከጎኗ ላይ ማለት ነው። መሀል ላይ ከጎኗ ላይ እናደርግባታለን። ያኔ ማን ትሆናለች? ሀ ትሆናለች። ስለዚህ ሀንም ለመጻፍ ኘንም ለመጻፍ መጀመሪያ መጻፍ ያለብን ማንን ነው? ነን ነን እንጽፋለን ማለት ነው። ሌሎቹም በተመሳሳይ ኑን ጽፈን ኙ ለማድረግ እዚህ ላይ ሰረዝ ማድረግ ነው። Like እንደዚህ ማለት ነው። ሁ ለማድረግ ደግሞ ከዚህ ከመሃል ላይ ነው፣ ታች ላይ ወይም ደግሞ ከላይ አይደለም። ሀን ለመጻፍ መሃል ላይ ነው የምናደርግባት ማለት ነው። በደንብ ተመልከቷል። እሺ አሁን ደግሞ እስኪ ወደ ታች እናንብባቸው። ወደ ታች ተ ቸ ሀ ነ ኘ። ሁለተኛ ድምጾች ቱ ቹ ሁ ኑ ኙ። እሺ ሶስተኛ ቲ ቺ ሂ ኒ ኚ። አራተኛ ታ ቻ ሃ ና ኛ። አምስተኛ ቴ ቼ ሄ ኔ ኜ። ስድስተኛ ት ች ህ ን ኝ። መጨረሻ ድምጾች ሰባተኛ ቶ፣ ቾ፣ ሆ፣ ኖ፣ ኞ። አያችሁ እነዚህን ይመስላሉ ማለት ነው። የዛሬ ትምህርታችን ከተ እስከ ኘ ያሉትን ነው። ሁሌም እንደምላችሁ እየጻፋችሁ ተለማመዱ። እንዲሁም ደግሞ ቴሌግራም እና ዋትሳፕ ላይም ኢሞ ላይም እየደወላችሁ ማግኘት ትችላላችሁ። በውስጥ መማር ለምትፈልጉ ልጆች እያስተማርን እንገኛለን። በሳምንት 5 ቀን በእያንዳንዱ ቀን ደግሞ አንዳንድ ሰዓት በሚመቻችሁ ሰዓት፣ ቦታ አይገድበውም፣ ሰዓትም በሚመቻችሁ ሰዓት የትም ሀገር በውጭም በውስጥም ሆናችሁ ከኛ ጋር መማር ትችላላችሁ። ለዛሬ ቪዲዮአችን ይህን ይመስላል። መልካም ጊዜ።